አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረብል ዓለሚን፣ ሐምድ ሽክር ይገባው። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑልኝ የዘወትር ምኞቴ ነው። ኢንሻአላህ ሀገራችን ሰላም እንዲያደርግልን፣ ሰላም መልካም እንዲያስፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። ውድ የኡስሚ ቲዩብ ቻናል ቤተሰቦች ከዓለም ጫፍ እስከ ጫፍ የምትገኙ ሁሉ ካላችሁበት ቦታ አላህ ይጠብቃችሁ። ዛሬ ይዤላችሁ የቀረብኩት በጣም የብዙዎቻችሁ የሆነውን ጥያቄ ከነመልሱ ዛሬ ይዤ ከች ብያለሁ። እርሱም ምርጥና ዘመናዊ የሆነ በምርጥ አሰራር የተሰራ 50 ቆርቆሮ የጭቃ ቤት ስንት የኢትዮጵያ ብር በአሁኑ ሰዓት ይጨርሳል የሚለውን መረጃ አብረን እናያለን። ይሄ መረጃ እንግዲህ የ2014 የሐምሌ 20 መረጃ ነው። ስለዚህ ስንት የኢትዮጵያ ብር ይጨርሳል፣ ምን ምን ስራዎችን እናሰራለን የሚሉትን ጉዳዮች አብረን እናያለን። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ለዚህ ቻናል አዲስ ከሆኑ እንኳን በሰላም ወደ ቻናላችን መጣችሁ። Subscribe አድርገው የደወል ምልክቱን መጫን አይርሱ። ከወዳችሁት like አድርጉ። ሀሳብ አስተያየታችሁን ደግሞ እንደተለመደው comment ላይ አስቀምጡልን። ከዚህ ጋር ተያይዞ ለዚህ ቻናል አዲስ የሆናችሁ ሰዎች ይሄ ቻናል ዘርፈ ብዙ የሆኑ ስራዎችን የምንሰራበት ቻናል ነው። ለምሳሌ ያክል የቤት ስራ ከመሰረቱ እስከ finishing ኡ፣ ሙሉ የህንፃ መሳሪያዎች የዋጋ ዝርዝር፣ የቡልኬት ቤት እንዲሁም የጭቃ ቤት አሰራር ሲደመር በሳምንት አንድ ጊዜ የ15 ሀገራት የምንዛሬ የዋጋ ዝርዝር፣ በሁለት ሳምንት አንዴ የወርቅ የዋጋ ዝርዝር እንዲሁም ከስደት ኖራችሁ ወደ ሀገር ቤት ለምትገቡ ሰዎች በቀላል ሰርተን ልንለወጥባቸው የምንችላቸው የስራ ዘርፍ አትራፊ የሆኑ ጥቆማዎችን እንጠቁማለን ኢንሻአላህ። ስለዚህ ቻናላችን subscribe አድርጋችሁ የደወል ምልክቱን ብትጫኑ ብዙ ትጠቀማላችሁ ብለን እናስባለን። በቀጥታ ወደ ጉዳያችን ስንሸጋገር እንግዲህ የጭቃ ቤትን በተመለከተ እንዲሁም የብሎኬት ቤት በአሁኑ ሰዓት ስንት የኢትዮጵያ ብር ይጨርሳል፣ ይሄን ያክል ብር ይጨርሳል፣ 50 ቆርቆሮ፣ 60 ቆርቆሮ የሚሉትን መረጃዎች ለእናንተ ማድረስ ካቆምክ እጅግ በጣም በርካታ ቀናቶችን አሳልፈናል። ከአንዳንድ ሁኔታዎች ጋር ከሀገራችን ሰላም አለመረጋጋት ጋር እንዲሁም ደግሞ አንዳንድ ግላዊ ክፍተቶች ነበሩ። ይህም በተመለከተ እንግዲህ ጥያቄያችሁን በተገቢው መልኩ ስላልመለስኩላችሁ ከፍ ያለና ላቅ ያለ ይቅርታ ጠይቃለሁ። ዛሬ ግን በትላንትና ሁለት ከባለሙያዎች ጋር ተነጋግሬ መረጃውን ይዤላችሁ ቀርቤያለሁ። ዋጋ ራሳቸው ሰርተው ነው የነገሩኝ። ስለዚህ የምንሰራው ቤት 50 ቆርቆሮ ነው። በቅድሚያ 50 ቆርቆሮ መስራት የምትፈልጉ ሰዎች ስንት ካሬ ሜትር ያስፈልጋል ለሚለው normal ዝም ብሎ service፣ አሞራ ክንፍ፣ ጅባፍ የሚባሉ ወይንም ደግሞ የቪላ style ኦች ከሆኑ ከ100 ካሬ ሜትር በበላይ ካላችሁ ይህን ቤት መስራት ትችላላችሁ። እንዲሁም ደግሞ L shape ከሆነ መስራት ደግሞ የምትፈልጉት ይህን 50 ቆርቆሮ ለመስራት ቢያንስ ከ150 ካሬ ሜትር በበላይ ሊኖራችሁ ይገባል ማለት ነው። ምክንያቱም L shape ሲሆን ክፍተት ብዙ ቦታ ስለሚያስፈልገን septic tanker የሚቆፈርበት ቦታ ምናምን አብሮ ከ L shape ኡ ጋር ተያይዞ ስለሆነ ክፍተቱ ላይ የሚመጣው ከ150 ካሬ ሜትር በበላይ ያስፈልገናል። Normal ከሆነ ግን ከ100 ካሬ ሜትር በበላይ ያለን ሰዎች አሁን ምነግራችሁን ይህን ቤት መስራት ትችላላችሁ። 50 ቆርቆሮ። እሺ፣ 50 ቆርቆሮን ቤት ስንሰራ በቅድሚያም እንደሚታወቀው እንጨት ይቆማል። ቆርቆሮ ምርጥ የሚባል ቆርቆሮ ነው የሚሰራለት። ቆርቆሮ እንግዲህ በአሁኑ ሰዓት መረጃውን አድርሻችኋለሁ። ምርጥ የሚባለው ወይንም ለጭቃ ቤት የሚፈለገው ቆርቆሮ በአሁኑ ሰዓት 650 ኢትዮጵያ ብር በመሸጥ ላይ ይገኛል። ስለዚህ 50 ቆርቆሮ እስከ 32,500 ኢትዮጵያ ብር የተሸጠ ይገኛል ማለት ነው። ስለዚህ ምርጥ ቆርቆሮ በ32,500 50 ቆርቆሮ ገዝታችሁ ታስለብሳላችሁ። ከዛም በመቀጠል ይመረጋል። ማለትም በውጭ ውሃ ልክ ይሰራል። ቅድሚያ ከመመረጉ በፊት ውሃ ልክ በደንብ ሆኖ ከተሰራ በኋላ እንዲሁም በውስጥ በኩል ደግሞ ገረጋንቲ ችርቡት ድንጋይ ይሞላል። ከዚህ ጋር ልብ ብላችሁ እንድታደምጡኝ የምፈልገው በትክክል በምን አይነት ሁኔታ ማሰራት እንዳለባችሁ አብሬ ከዚህ ጋር አያይዤ እየነገርኳችሁ እንደሆን ልብ ብላችሁ እንድታደምጡኝ እፈልጋለሁ። Step ኡም አያያዙ ደረጃ በደረጃ እያደረኩ ነው እየነገርኳችሁ ያለሁት። ስለዚህ ቤታችሁ ስታሰሩ የመጀመሪያውን በመጨረሻ የመጨረሻውን በመጀመሪያ እያደረጋችሁ ቤታችሁን አደጋ ላይ የጣላችሁት ነው። ብዙ comment ኦችን አያለሁ፣ ብዙ ጥያቄዎችን ይመጣሉ። ስለዚህ በቅደም ተከተል ነው ስራዎችን እያቀረብኩ ያለሁ፣ በጽሞና እንድትከታተሉኝ። ከዛም በደንብ ሆኖ ችርቦድ ድንጋይ ከተሞላ በኋላ ውስጡ አንዴ ይመረጋል። አንዴ ከተመረገ በኋላ በር ታስገጥማላችሁ። በር ከተገጠመ በኋላ ዳግም በውስጥ በኩል ያለው ሁለተኛ የጭቃ ልስን ማስለሰን ትችላላችሁ። እንዲሁም ደግሞ የጭቃ ልስን ሁለተኛ ማስለሰን አንፈልግም፣ ግን አንዴ ከተለሰነ በኋላ በሳጋቶራ ጅብሰን ተቦክቶ ወይንም ደግሞ ከቃጫ ጋር ተቀይጦ የግድግዳ ጅብሰን ማሰራት እንፈልጋለን የምትሏላችሁ። በወሎና አካባቢ በዚህ አይነት ስራዎች ነው የሚሰሩ፣ ማድረግ ትችላላችሁ። እኔ ግን ዋጋውን ይዤላችሁ የመጣሁት ሁለት ጊዜ በጭቃ ከተለሰነ በኋላ ያለውን ዋጋ ነው። ምክንያቱም አንድ ጊዜ በጭቃ ከተቦካ፣ አንድ ጊዜ በጭቃ ከተመረገ በኋላ የግድግዳ ጅብሰን ሲሰራ እጅግ በጣም ብዙ ከረጢቶች፣ ብዙ ወጪዎች፣ የባለሙያም እጅግ በጣም ብዙ ወጪ ስለሚያስወጣ ይህን ዋጋ እኔ አልሰራሁላችሁም። የሰራሁት አንዴ ከተመረገ በኋላ በጭቃ ተለስኖ የሚሰራውን የጅብሰን ስራ ነው ዋጋ በአጠቃላይ ዋጋ ያወጣሁት ማለት ነው። ከዛም በውጭ በኩል የግድግዳ ሽቦ ታስወጥራላችሁ። አንድ የግድግዳ ሽቦ በአሁኑ ሰዓት 1100 እስከ 1200 ኢትዮጵያ ብር መሸጥ ላይ ይገኛል። ስለዚህ የግድግዳ ሽቦ ሙሉውን ዙሪያውን ታስወጥራላችሁ። ከዛም ሲሚንቶ ታስገዛላችሁ። አንድ ኩንታል ሲሚንቶ በአሁኑ ሰዓት ከተለያዩ ቦታዎች ዋጋው ቢለያይም ዝቅተኛው 1480 ብር ሲሆን ከፍተኛው ደግሞ 1600 ብር ነው። 1400 የሚሸጥም ሲሚንቶ አለ። ነገር ግን ዝቅተኛው እንግዲህ 1400 ሲሆን ከፍተኛው 1600 ነው። ይህን በተመለከተ የፈለጋችሁትን በአቅማችሁ ሲሚንቶ ገዝታችሁ ማሰራት ትችላላችሁ። ከዛም አንድ ጊዜ በሲሚንቶ ከተገረፈ በኋላ ሁለተኛ እንዲሁም በሲሚንቶ ይለሰናል። ከዛም ኳርትዝ የሚባል ቀለም ፊት ለፊቱን ታሰራላችሁ። በመቀጠል ኋላውን እንዲሁም ደግሞ ጀርባውን አካባቢ በ normal ምርጥ በሚባል ቀለም ታሰራላችሁ። ከዛም በኋላ የግድግዳ ቋሚ ብረት ይቅርታ፣ የበረንዳ ቋሚ ብረት ታስወጥራላችሁ። ቢያንስ ከ3 እስከ 4 የበረንዳ ቋሚ ብረት ያስፈልገዋል። እንዲሁም በመቀጠል ወደ ውስጥ ደግሞ እንገባና በቀጥታም የግድግዳ ጅብሰን ከመሰራቱ በፊት በቀጥታ የፕላስቲክ ኮርኒስ እናሰራለን። ዋጋው የፕላስቲክ ኮርኒስን አማካኝ ባደረገ መልኩ ነው ዋጋው የተሰራው። የፕላስቲክ ኮርኒስ ታሰራላችሁ። የፕላስቲክ ኮርኒስ ከተሰራ በኋላ ከፈለጋችሁ በቀጥታም የውስጥ በር ማስገጠም ትችላላችሁ። አሊያ ደግሞ የግድግዳ ጅብሰን ከተሰራ በኋላም ማስገጠም ትችላላችሁ። ይሄ የሚሆነው ምንድነው? የግድግዳ ጅብሰኑ እንዳይሰነጣጠቅ ጥንቃቄ ለማድረግ ያክል ነው። ስለዚህ የምታሰሩትን ስራ ከባለሙያው ጋር ተነጋግራችሁ መቼ መሆን እንዳለበት መወሰን ይችላል፣ የእንጨት ባለሙያ ማለት ነው። ይህን እንግዲህ አሁን የጠቀስኩላችሁን በዚህ አይነት መልኩ ቤታችን ፏ አድርገን ካሰራን በኋላ ስንት እንጨርሳለን ወደሚለው ስንሸጋገር ዋጋው እንግዲህ ከቦታ ወደ ቦታ የተለያየ ቢሆንም ይህን መረጃ በትክክል ያሰራውላችሁ በደሴና በአካባቢው ካሉ ባለሙያዎች ጋር ተነጋግሬ ነው ዋጋውን ያሰራውላችሁ። ስለዚህ አንጻራዊ ከቦታ ወደ ቦታ የተለያየ መሆኑ እንዳለ ሆኖ ከ500 እስከ 525 ሺህ የኢትዮጵያ ብር ይጨርሳል ተብሎ ይገመታል፣ አሁን ባለው ዋጋና አሁን ባለው ሁኔታ አንጻር። ስለዚህ ያ ማለት አሁን ላይ ያለው ነው። ከጊዜ ወደ ጊዜም እየጨመረ ይሄዳል። መረጃዎችን እየተከታተልን እናንተ ምናደርስ ስለሆነ ችግር የለም። ከዚህ ጋር ተያይዞ ውድ ቻናል ቤተሰቦች ኢንሻአላህ ነገ ወይንም ደግሞ ከነገ ወዲያ የመስታወት ሙሉ የዋጋ ዝርዝር ይዤላችሁ እመጣለሁ። ማለትም French door ያሰራችሁ ሰዎች የመስኮት የ French door መስታወት ለማስገጠም የምትፈልጉ ባለሙያም ይዤላችሁ ቀርቤያለሁ። እንዲሁም የዋጋ ዝርዝሩን ይዤላችሁ ቀርቤያለሁ። ከሰሞኑ ቪዲዮን ለእናንተ አደርሳለሁ። ለዛሬ መረጃዬን በዚህ አጠናቀቅኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።